ሰበር ዜና፣ ሸኔ በቤንሻንጉል ጉሙዝ ጥቃት ፈጸመ፣ 6 ሰዎች ተገድለዋል። መንግስትን ያስጠረጠረው ዝምታ። ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና በቤንሻንጉል ጉሙዝ ክልል የተፈጸመው ከባድ ጥቃት ነው። ሸኔ ነው ጥቃት የፈጸመው ተብሏል። በንጹሃን ግድያ፣ በንብረት ውድመትና የከብት ዝርፊያ ተፈጽሟል። ታዲያ የዚህ ጥቃት ዝርዝር ምንድን ነው? የክልሉ ምክር ቤት አባል መንግስትን ያስጠረጠረው ለምንድን ነው? ዝርዝሩን በጥልቀት እንቃኛለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን አሳሳቢ ሁኔታ በአራት ዋና ዋና ክፍሎች እንመለከታለን። በመጀመሪያ በክልሉ የተፈጸመውን ጥቃት እናያለን። በሁለተኛ ደረጃ የክልሉ ምክር ቤት አባል የሰጡትን ወቅታዊ አስተያየት እንቃኛለን። በሶስተኛ ደረጃ ለችግሩ የቀረቡትን መፍትሄዎች እንቃኛለን። በመጨረሻም ይህ ችግር ከህዳሴ ግድቡ ጋር ያለውን ግንኙነትና አጠቃላይ የጸጥታውን ስጋት ምን እንደሆነ እንቃኛለን። የጥቃቱ ዝርዝርና የተፈጸመው ወንጀል። ትላንትና በቤንሻንጉል ጉሙዝ ክልል መተከል ዞን በድባጤ ቡለን ወረዳዎች የተለያዩ ቀበሌዎች የሸኔ ታጣቂ ቡድን ጥቃት እንደፈጸመ ተዘግቧል። የክልሉ ምክር ቤት አባል አቶ ለሜሳ ኔኖና የአካባቢው ነዋሪዎች ስለ ጥቃቱ ተናግረዋል። በጥቃቱ ሰለባ ከሆኑት አካባቢዎች መካከል የቡለን ወረዳ ጎደራራና ባሩዳ እንዲሁም የዱባጤ ወረዳ ጫቲና በረበራ የሚባሉ ቀበሌዎች ይገኙበታል። አቶ ለሜሳ እንደተናገሩት በጥቃቱ በቡለን ወረዳ ጎደራራ ቀበሌ 6 ሰዎች ተገድለዋል። ይህ ጥቃት በሰው ሕይወት ላይ ካደረሰው ጉዳት ባሻገር ከፍተኛ የሆነ የንብረት ውድመት አስከትሏል። በርካታ ቤቶችና ንብረቶች በእሳት የተቃጠሉ ሲሆን የቁም ከብቶች ሙሉ በሙሉ በሚባል ሁኔታ በታጣቂዎች ተወስደዋል። ነዋሪዎች እንደሚሉት ቁጥራቸው በትክክል ያልታወቁ ሰዎች ታግተዋል። በጥቃቱ የተፈናቀሉ በርካታ ሰዎች ሲኖሩ በአሁኑ ወቅት የሟቾች ቁጥርም ሆነ የንብረት ውድመት መጠን ሊያሻቅብ እንደሚችል አቶ ለሜሳ ገልጸዋል። የመንግስት ወቅታዊ አስተያየትና የተጠየቀው ጥያቄ። አቶ ለሜሳ ኔኖ በመንግስት እርምጃ ላይ ያላቸውን ጥያቄና ስጋት በግልጽ አስቀምጠዋል። መንግስት ተመጣጣኝ እርምጃ መውሰድ አልቻለም በማለት ወቅሰዋል። ለዚህም እንደ ምክንያት ያቀረቡት በዞኑ በቡለን፣ በወንበራና በድባጤ ወረዳዎች ላይ ተደጋጋሚ ክስተት መፈጠሩ ነው። አቶ ለሜሳ አክለውም ተመጣጣኝ እርምጃ እስካልተወሰደ ድረስ በቦታው ስር እየሰደዱ ቁጥራቸውንም እያሰፉ አቅማቸውንም እያጠናከሩ ሊሄዱ ይችላሉ በማለት አስጠንቅቀዋል። በአካባቢው ቋሚ የፌዴራልና የመከላከያ ሰራዊት መመደብ ሲቻል መንግስት ዝምታ መምረጡ ያስጠረጥራል ሲሉ ጠንከር ያለ አስተያየታቸውን ሰጥተዋል። አቶ ለሜሳ ወንበራ፣ ቡለን እና ድባጤ የክልሉ አስኳል ወረዳዎች ናቸው። ስለዚህ ታጣቂው ሁለት ዞኖች አቋርጦ ውስጥ እስከሚገባ ድረስ መንግስት መጠበቅ አልነበረበትም በማለት የመንግስትን ምላሽ አዘግይቶ መቅረት ተችተዋል። የቀረቡት መፍትሄዎችና የሰብአዊ ድጋፍ ጥያቄ። ችግሩን ለመፍታት እንዲቻል አቶ ለሜሳ ኔኖ በርካታ ሀሳቦችና ጥያቄዎችን አቅርበዋል። በመጀመሪያ የተቀናጀ እርምጃ። የክልሉና የፌዴራል መንግስት በተቀናጀ ኃይል በቡድኑ ላይ እርምጃ እንዲወስድ አሳስበዋል። የቋሚ ኃይል ምደባ። በንብረትና በሰው ሕይወት ላይ የሚደርሰውን ጉዳት ለመከላከል በአካባቢው ቋሚ የፌዴራልና የመከላከያ ሰራዊት እንዲመደብ ጠይቀዋል። የሰብአዊ ድጋፍ። ቤትና ንብረታቸው የወደመባቸው እንዲሁም የተፈናቀሉ ሰዎች አስቸኳይ የሰብአዊ ድጋፍ እንዲያገኙ ጥሪ አቅርበዋል። በእርሻ ወቅት አዝመራ ጥሎ በጫካ የሚሰቃይን ማህበረሰብ መንግስት ሊረዳው ይገባል ሲሉ አሳስበዋል። የሰላም አማራጭ። ወደ ሰላም አማራጭ ለመግባት ፈቃደኛ የሆኑ የሸኔ አባላት ካሉ መንግስት ተገቢውን ኃላፊነት ወስዶ በማህበር አደራጅቶ ወደ ሰላማዊ ህይወት እንዲመልሳቸው ሀሳብ አቅርበዋል። የህዳሴው ግድብና የብሔራዊ ደህንነት ስጋት። አቶ ለሜሳ ኔኖ ያነሱት ሌላኛው ወሳኝ ጉዳይ የጥቃቱ ቦታ ከታላቁ የህዳሴ ግድብ ቅርበት ነው። አካባቢው የህዳሴ ግድብ በቅርበት ያለበት በመሆኑ ጸጥታው የተጠበቀ መሆን አለበት። ይህ ማለት የጸጥታ ችግሩ በክልላዊ ችግር ባሻገር የብሔራዊ ደህንነት ስጋት መሆኑን ያመለክታል። በመጨረሻም በቤንሻንጉል ጉሙዝ ክልል የተፈጸመው ጥቃት በንጹሃን ዜጎች ላይ ከባድ ጉዳት አድርሷል። የክልሉ ምክር ቤት አባል እንደገለጹት የመንግስት ምላሽ አዝጋሚ መሆኑ ለተጨማሪ ስጋት ምክንያት ነው። ውድ ተመልካቾቻችን፣ ይህንን ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በቤንሻንጉል ጉሙዝ ያለውን የጸጥታ ችግር ለማስቆም ከቀረቡት መፍትሄዎች ውስጥ የትኛው የበለጠ ውጤታማ ነው ብለው ያምናሉ?
ሐሳብና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህንን ቪዲዮ ከወደዱት like እና subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።